ተረጋጊ። ቆይ
ሩታ ባናቷ ትዘቅዘቅ
ማለት አንተ ምን እያልክ ነው? ነው አንቺ ተረጋጊ።
ዳኒ ምን ልበላቸው? የዳኒ አሽቃባጭ ልበላት?
የዳኒ አሽቃባጭ።
እኔ ግን ሩታ እውነት ዘመዴ ባትሆን አብርሽን ማደርገውን ነገር በቃ አታስቡ።
ሆኖ አያውቅም።
ስርዓት ስርዓት ስርዓት።
በአደባባይ ፍቅርና አብርሽ ወደፊት ምናምን ነገር ትላለህ። ሩታን ተቃውመህ ዛሬ
ምን ደግሞ አሳይ፣ ምን ለማለት ፈልገህ ነው?
እንደዚህ አትበል ሩታ፣ ተረጋጊ፣ አንቺ ተረጋጊ፣ ነው ተረጋጊ። ቆይ ሁሌም ጭቅጭቅ ነው እንዴ?
ስልኬን ያዝልኝ።
አንተ ምንድን ነው ፍቅር ልትነቀሳት ነው ፈልገሃታል?
ትሰሚያለሽ? ከዚህ በኋላ ማለት ነው እጅሽን ብታነሺ ማለት ነው ዋጋ ነው ማስከፍልሽ።
ታዲያ ቆይ በሩታ ስመጣባት ዝም ትበል። ቆይ እጅሽን አታንሺ። ቆይ ቆይ በሩታ
አሁን እጅሽን ላነሳሽበት አስከፍልሻለሁ።
ለምን አሰማኝም? ለምንድን ነው የምታስከፍላት? ምን አረገች? የሩታ ዘመድ ስለሆነች ምን አረገች?
ችግር የለውም።
ሩታ መደገፏ ጥፋት ነው። ቆይ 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 ስለ ሩታ ከዚህ በኋላ ምንም አይነት መጥፎ ነገር
ለምን ከአሁን አትጀምርም? እንዳታወራ። በቃ ስለ ሩታ
ስለማ አወራለሁ። ባወራስ ምን ታመጪ?
አንተ እንደዚህ ጓት በልባት መታት ነው እንዴ?
ወይኔ ኤላ በእናትህ አያቀኝም።
ቤተሰቦቻችን ዳዋ ያው እንደምታውቁት አብርሽና ሩታ ወደፊት ነበር የሚለው ማለት ነው። ዛሬ ምን ተገኝቶ እንደሆነ አላውቅም። አብርሽና ፍቅር ወደፊት ማለት ጀምሯል ማለት ነው። አብርሽ መናገር አለመናገር አይደለም እኮ አንተ ምንድን ነው አብርሽ አብርሽ የምትለው? ትላንትና ማለት እሱም ጥፋት አለበት እኮ ፍቅርን እንደዛ ጠርቶ ጓ ማለት ነበረበት። ሩታ
የለበትም
መፍቱ ነው።
ፈተናም ሊሆን ይችላል። እሱ እንደዛ አስቦ
አንተ የምን ፈተና የምን ፈተና?
ወይ ከፍቅር ጋር መሆን ከፈለገ ወይ እንደዚህ ማስቀናናት እኮ አልነበረበትም።
መሆን ይችላል። ከእሷ ጋር ያለውን ነገር
በቃ ከሩታ ራሱ መውረድ ይችላል። ገባ አይደል? ለምንድን ነው በቪዲዮ አስደግፎ እየጠራ የሚያናዳቸው? አይደል? አብርሽ ብታደርገው ነገር ሰሞኑን በበኩሌ እየደበረኝ ነው ማለት ፈተናም ቢሆን ሴቶቹን ጠርተህ ማጣላት ማጨቃጨቅ ጥሩ አይደለም ብዬ ነው የማስበው።
ጥሩ አይደለም። በጣም
በጣም ካስፈለገ ለየግል ብፈተናቸው ይሻላል እንጂ ሁለቱንም ጠርተህ አግባብ አይደለም።
እሱ ማን ነውና ነው ሲጀመር ሰው የሚፈትነው?
ወይ መሄድ ካለብህ ሂድ፣
ሂድ፣ ሂድ ከዚህ በቃ ሁለተኛ እዚህ ቦታ
ኧረ
ፍቅር ሩታ ላይ ጓ እንድትል አልፈቅድላትም።
በቃ ቤተሰቦች እንደምታውቋት እሷ የሜሮን ታናሽ እህት ናት፣ ዮርዲ ትባላለች። አለን ኃይል ማለት ነው። ሩታ እንዳትጎዳ ሩታን እኛ ጋር ይዘን ጠብቀን
እንደዛና በዙሪያ እየዞሩ በቃ በጣም ጥሩ
እኛው ታውቂያለሽ። ሩታ ጋር እንሄዳለን። ዳኒ እንዳይደርስባት protection ማለት ጥበቃ እናደርግላታለን ማለት ነው። ማንም ሰው ፍቅርም አብርሃምም እንዳይደርሱባት ሩታ ላይ ትልቅ ጥበቃ እናደርጋለን ማለት ነው።
እሱ እናደርጋለን፣
ማንም በቃ ምንድነው ሩታ እንደዚህ መሆን የለባትም እኮ መሰቃየት አለባት። ፍቅር እውነታ ሊኖራት ይችላል ብቻ አላውቅም። ገባችሁ አይደል? ግን በዚህ ልክ ሁሉም ሰው እየተነሳ አምቧ ከረጆ ባይልባት በጣም ነው ደስ የሚለኝ የምር በጣም ማለት ነው።
እንላለን
ተናገርን፣ ዘከርን፣ በቃ ገባችሁ አይደል? ሁላችሁም እየተነሳችሁ እምቧ ከረጆ ማለት አለባችሁ እንዴ? ሩታም እኮ ብትሆን የአብርሽ ፍቅረኛ ናት። አሁን ቀን ጥሏት እንደዚህ
ስለምትወደው እኮ ነው by the way በቃ ፍቅርን ደግፈ መከራከር አይጠበቅብን። ፍቅር ማለት በጣም የወረደች ባለጌ ሴት ነች።
እኔ የምልሽ ማለት ነው አንድ ነገር ልበልሽ። አሁን አንቺ የሚጠበቅብሽ ነገር እያደረግሽ ነው የሜሮን ታናሽ እህት እንደመሆንሽ መጠን እና ሲጨቃጨቁ ብትደርሽባቸው ምን ታደርጊያለሽ? ሩታና ፍቅር ቢጨቃጨቁ ብትደርሽባቸው ምን ታደርጊያለሽ? ምን አይነት እርምጃ ትወስጃለሽ?
ወይኔ የምወስደው እርምጃ ምን እንደሆነ ታውቃለህ? እንደዚህ ጸጉሯን ይዤ ጸጉሯን ነበር መነጫጭላት የፍቅርን ማለት ነው። እውነት በጣም ነበር ደስ ቱና ደስ ነው የሚለኝ ጦስ ብትሆን ማለት እኔ ላይ ምንም ጦስ አትሆንም።
ጦስ ብትሆንብሽስ? ጦስ ብትሆንብሽስ?
ሲጀመር እሷ ከዚህ አታልፍም።
እንድትታሰሪ ደግሞ እኔ አልፈልግም። ታውቂያለሽ አይደል?
አይ አይ አልታሰርም።
አብርሽ ትላንትና ቪዲዮ ላይ አይታችኋል እንግዲህ ሩታንና ፍቅርን ሲፈትናቸው ማለት ነው። ቆይ ቪዲዮ ልሰራ ነው brother፣ ቦታውን ልሰሩበት ነው።
መስራት አለ መስራት ሳይሆን ዛሬ ጭቅጭቅ አልፈልግም። በቃ የምንሰራ ከሆነ በሰላማዊ ነገር መስራት አለብን።
እኔም ጭቅጭቅ አልፈልግም። ችግር የለውም እንሰራለን። ጥፊ ምናምን ምናምን ወሬ እንዳታወሩብን ወይ ደግሞ እንዳንጣላ።
ስለምን ጥፊ
ሰላማዊ ሰው ሆነን የመጣ ነው።
Okay አብራችሁ የምትቆሙ ከሆነ መነጋገር እንችላለን።
በቃ መነጋገር ግን አንተን
ትላንትና አብርሃም ያደረገውን አይታችኋል።
አዎ አይቻለሁ።
ፍቅርና ሩታ እንዴት እንደ mood እንደሚይዝባቸው።
አዎ እኮ እሱ mood ይዛል እኮ ሁሌ mood እንደያዘ
እና ከምን አየሽው እሱን ጉዳይ?
ማለት አብርሃም የአብርሃም ጥፋት እኮ ዛሬ አይደለም ይታያል የሚገባ ሁሌ እኮ እንዳጠፋ ነው አብርሃም።
አዎ ግን አንቺን ቢያንስ ሚስቱ አራተኛ ሚስቱ እንዳያደርግሽ አንቺን። ለማንኛውም አብርሽ ቺኮቹን አሁን ወደ ሜሮን እህት እንዳይመጣ።
እኔን
እኔ ትላንትናውን ቪዲዮ አይታችሁታል ብዬ ተስፋ አደርጋለሁ። የነበረው ነገር በጣም ይደብራል ማለት ነው። አብርሃም እንደዚህ ታደርጋለህ ብዬ እኔ አስቤ አላቅም ማለት ነው። ገባ አይደል? ሁለቱንም ጠርተህ ፈተና ነው ብለህ እንደዚህ ማጨቃጨቅ ነበረብህ። በጣም ያለው ነገር ይደብራል። እንደዚህ ካንተ አንጠብቅም ማለት ነው።
አዎ አብርሽ በጣም ባለጌ ሰው ነህ። ለምን እንደው የምታናድዳት? ለምን እንደው እንደዚህ የምታረገው?
አብርሽ
እሷ በጣም በጣም በቃ ክብር ያላት ሰው ናት። ክብረ ቢስ እየሆነባት ነው።
No የመጣላት አለመጣላት አብርሃም ትላንት የሰራው ስራ አግባብ አይደለም።
ለመጣላት እኮ አይደለም። አንተ
ገባ አይደል? እኛ አብርሽና
አብርሽን ደግፈህ ባልሆነ
ሲጀመር እየፈተናቸው እኮ ነበረ።
እንዴ ፈተና ምናምን አይሰራም።
No ፈተና ምናምን ፈተና እንደዚህ መሆን አልነበረበትም። ገባ አይደል?
አንተ ቀልድ ነው እንዲያዘው እሱ።
እናንተ ከኔ ጋር ችግር አለባችሁ እንዴ?
ቀልድ ነው እንዲያዘው። አንተ ራሱ ከኛ ጋር ችግር አለብህ።
ሲጀመር አንድ ነገር ልንገራችሁ። አብርሃም
በእናትህ ዛሬ መጣላት አልፈልግም እኔ።
እሺ ማናት ልክ ናት ብለህ የምትለው?
ምን እንደምትለው?
ማናት ልክ?
አብርሃም እየፈተናቸው ነበር። ሩታን ማን የሚወደኝ ማን ነው?
አብርሃም ነው አብርሃም ሳይሆን
ሩታን ፍቅር ነው ብሎ ነው ሲፈትናቸው የነበረው እንጂ ከእሷ ጋር መሆን ፈልጎ አይደለም። ታውቁታላችሁ።
እንዲህ በጣም በጣም ፈተና በጣም ማለት ማድረግ ያደረገውን ነገር
እንደዚህ አይነት
ጥፋተኛ ናት ሩታ።
በፈተና አሳቦ ፈተና አለ።
አብርሃም ጥፋተኛ ሆኖ አያውቅም።
ሁሌም ጥፋተኛ አብርሃም ነው።
ጥፋተኛ ሆኖ
እሺ በሩታ ደግሞ ነገሮችን እንትን አትበል።
ምንም መቼም ጥፋተኛ ሆኖ አያውቅም።
ስርዓት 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 እና ሁሌ መጨቃጨቅ ነው እንዳለብን ምንድን ነው እሱ? በስርዓት ማውራት አንችልም።
በቃ አብርሃም ያደረከው ነገር ጥፋት አጥፍተሃል ማለት ነው። ሁለቱንም ገባ አይደል? ፍቅርንም ሩታንም ጠርተህ ማጨቃጨቅ ነበረብህ። ከአንተ ይሄ አይጠበቅም። ገባ አይደል? Prank ም ቢሆን እነሱ በሰዓቱ ሊያስቡ የሚችሉት ነገር በጣም ተናደው emotional ሆነው በቃ የሆነ ነገር በሰዓቱ ቢመቱስ ኖሮ ገባ አይደል?
ቢመቱት በጣም አሪፍ ነበረ። በጣም ነው ደስ የሚለኝ። እሺ አብርሽን በጣም አሽቃበጠ።
ማን ቢመቱት?
እሺ በጣም በጣም አስጠላበት። አሁንስ እጅ አለን በቃ አስጠላበት።
እኔ ከዚህ በኋላ አብርሽ የምትናገረው ከሆነ ከእናንተ ጋር ቪዲዮ መስራት ነው ማቆም።
አብርሽ መናገር አለመናገር አይደለም እኮ አንተ ምንድን ነው አብርሽ የምትለው?
ኧረ አብርሽ ልክ ነው ብለህ የምታስበው?
ትላንትና ማለት እሱም ጥፋት አለበት እኮ ፍቅርን እንደዛ ጠርቶ ጓ ማለት ነበረበት። ሩታ
አሁን መፍቱ ነው መፍቱ ነው።
የለበትም እንደዛ።
ፈተናም ሊሆን ይችላል እሱ እንደዛ አስቦ ሊሆን ይችላል።
አንተ የምን ፈተና የምን ፈተና?
ወይ ከፍቅር ጋር መሆን ከፈለገ ወይ እንደዚህ ማስቀናናት እኮ አልነበረበትም።
መሆን ይችላል መሆን ይችላል። ከእሷ ጋር ያለውን ነገር በስራ ጨርሶ
በቃ ከሩታ ራሱ መውረድ ይችላል። ገባ አይደል? ለምንድን ነው በቪዲዮ አስደግፎ እየጠራ የሚያናዳቸው? አይደል? አብርሽ ብታደርገው ነገር ሰሞኑን በበኩሌ እየደበረኝ ነው ማለት ፈተናም ቢሆን ሴቶቹን ጠርተህ ማጣላት ማጨቃጨቅ ጥሩ አይደለም ብዬ ነው የማስበው።
ጥሩ አይደለም።
በቃ ገባ አይደል?
በጣም በጣም አስጠልቷል።
ፈተናም እኮ ካስፈለገ ለየግል ብፈተናቸው ይሻላል እንጂ ሁለቱንም ጠርተህ አግባብ አይደለም ያደረገው ነገር።
እሱ ማነውና ነው ሲጀመር ሰው የሚፈትነው? አብርሽ ስርዓት ያዝ እውነት በቃ። እና ደግሞ ፍቅርን ብትሆኚ ረፊ ይቅርብሽ። በቃ ሩታ ላይ ጓት በይ ረፊ። ካልሆነ እኔ ማደርግሽ ነገር አታውቂም።
ምን ልታደርጋት?
ማደርገውን አሳያለሁ።
የሜሮን አላንስ ሲለኝ ደግሞ የአንቺ አንቺ የምትነሽባት ነው በሷ።
በእናትህ እኔን አታውቂኝም ማለት ነው።
No መነሳት አለመነሳት እኮ አይደለም። ገባ አይደል? በቃ ትላንት የነበረው ነገር የዚህ ሁሉ መንስኤ በቃ እንዲጨቃጨቁ ያደረገው ፍቅርና ሩታ እንዲባሉ እንዲጨቃጨቁ ያደረገው ሁለቱን ጠርቶ ፈተና ፈትናለሁ ብሎ አብርሽ እንደዚህ ለምን ማድረግ አስፈለገ? Please ለምን እኔ ሲጀመር ማለት ነው ከመጀመሪያው ጀምሮ አብርሽና ሩታ አንድ ለማድረግ በጣም ስጥር ስሞክር ነበር፣ ቤተሰቦች እንደምታውቁት። ግን የነበረው ነገር እኔ እንደጠበቅኩት አላገኘሁትም። አብርሽ ፈተና ነው ብለህ ሁለቱን መጥራት አልነበረብህም። ገባ? ብፈትናቸው እንኳን የተለያየ ቦታ አግኝተህ ለአንተ ጥሩ ስሜት ያላት በዚህ ሰዓት ማናት የሚለውን ነገር መመርመር ትችል ነበረ። ገባ አይደል?
ፍቅር ፍቅር
ለአብርሃም ትልቅ ስሜት ያለው
ሩታ ነች።
ፍቅር ነች።
በእናትህ እንደዛ ባይሆን ከዚህ ከጅል ጋር አትጃጃልም።
አትጨቃጨቀን። አንተ ምንድን ነው ሩታ ናት ለአብርሽ።
እንጂ እንደዚህ ባይሆን ከዛ ከጅል ጋር ምን ትሰራለች? አትጃጃልም ነበር። ገብቶ ካላለ
ምን እያለ ነው ያለው? ነው እንደዚህ የምትል ከሆነ ከኛ ጋር ቪዲዮ አሰራ ሩታ
ሩታ ማለት ነው። ሩታ ከዚህ በኋላ ማለት ነው በአናቷ መዘግዘቅ ትችላለች።
ማለት ምን እያልክ ነው አንተ?
እንደምትለው
እንዳናስደብር No ሩታ ላይ ጓት ቆይ አንቺ ወጣ በይ ቆይ።
መውጣት ትችላለህ። መሄድ
ምን እያልክ ነው ያለው?
ባሌድስ ሩታ በአናቷ ትዘቅዘቅ ከዚህ
ሩታን እንዳትወቅሳት ማለት አንተ ምን እያልክ ነው?
ስርዓት ያዝ እሺ። ሂዱ
No አንቺ ተረጋጊ፣ ቆይ ተረጋጊ።
ምን ለማለት ፈልገህ ነው?
አንተ እንደዚህ አትበል፣ እንደዚህ አትበል።
ምን ለማለት ፈልገህ ነው?
ሩታ ተረጋጊ፣ አንቺ ተረጋጊ ነው ተረጋጊ። ቆይ ሁሌም ጭቅጭቅ ነው እንዴ?
ስልኬን ያዝልኝ።
አንተ ምንድን ነው ምን ሆነሃል አንተ? ለምን አትረጋጋም? አንተ ራስህ
ተረጋግቻለሁ፣ ተረጋግቻለሁ።
ስርዓት ያዝ፣ በቃ ስርዓት ያዝ። ከፍቅር ጋር ሌላ ችግር ካለብህ እዛው መጨረስ ትችላለህ። እሺ ስርዓት።
Family ዎች ማለት ነው። ከዚህ በኋላ የሩታ ነገር ይብቃኝ የምለው በምክንያት ነው። ይብቃኝ የምለው ማለት ነው። ማለት ምንድነው? በቃ just አብርሃም ማለት ነው። አብርሃም የምትሆን ሴት አይደለችም ሩታ በፍጹም። በቃ በቃችኝ ከዚህ በኋላ። ምክንያቱም ትላንትና ያላትን ትዕግስት ሳይ በጣም በጣም ነው የደበረኝ ማለት ነው። ብትወደው ኖሮ በጣም ትታገስ ነበረ። ያው አብረው ለመሆን የሆነ ነገር ቢያንስ
አብርሃም ልክ ነው ብለህ ታስባለህ? አብርሃም ልክ ነው እንደዛ ማድረግ ነበር።
አዎ ልክ ነበር። የፈለገውን ማድረግ ይችላል።
የፈለገው ማን ስለሆነ ነው?
ወንድ ልጅ ነው።
ማን ነው እሱ?
ወንድ ስለሆነ ነው።
በነገራችን ላይ አብርሽ ያረከው ነገር
Grace ስለሆነ grace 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 family።
ሁለቱን አንድ ላይ መጥራት ነበረበት።
ያው የሚፈትንበት መንገድ ከሆነስ የራሱ መንገድ ከሆነ
ያጠፋው በጣም ትልቅ
ወይኔ እኔ ግን ሩታ ማለት ነው እኔ ግን ሩታ እውነት ዘመዴ ባትሆን አብርሽን ማደርገውን ነገር በቃ አታስቡት። የምር ጅላጅል
ቆይ አንተ ሲጀመር ፍቅርን ለምንድን ነው የምትደግፋት? ቆይ ፍቅርን ልትነቀሳት ነው ፈልገሃታል እንዴ?
በቃ አዎ፣ እንደዛ ከፈለክ እዛው
ፍቅር ማለት
አብርሽ አስነጥለህ አንተ
መጨረስ ትችላለህ።
ፍቅር ያው አብርሽ ከአብርሽን ባፈልገው ኖሮ እንደዛ አትሆን።
ልታረጋት ነው? በአደባባይ ፍቅርና አብርሽ ወደፊት ምናምን ነገር ትላለህ እንዴ?
ዞር ምን ደግሞ አሳይ።
ሩታን ተቃውመህ ዛሬ አንተ ተረጋጉና አውሩ። ምንድን ነው ሩታ ዘመዷን አትናገር
በኋላ
ከዚህ በኋላ ማለት ምን ማለት ነው?
እንዴ? ምንድን ነው?
ከዚህ በኋላ
ልቀቂ፣ ቆይ ተረጋግተህ አታውራም እንዴ?
እሺ አርፈህ ታውራ ከሆነ አርፈህ አውራ፣ ካልሆነ አትምጣ እዚህ ቦታ።
ምን ሆነሃል?
ሁሌም ጭቅጭቃና ኧረ ምንድን ነው መጨቃጨቅ ነው ያስጠላኝ።
ከዚህ ልጅ ጋር መቆም ራሱ አልፈልግም።
የዳኒ ምን ልበላቸው? የዳኒ አሽቃባጭ ልበላት?
ማንን?
የዳኒ አሽቃባጭ
ትሰሚያለሽ? ከዚህ በኋላ ማለት ነው እጅሽን ብታነሺ ማለት ነው ዋጋ ነው ማስከፍልሽ።
ታዲያ ቆይ በሩታ ስመጣባት ዝም ትበል። ቆይ እጅሽን አታንሺ። ቆይ ቆይ በሩታ
አሁን እጅሽን ላነሳሽበት አስከፍልሻለሁ።
ለምን አሰማኝም? ለምንድን ነው የምታስከፍላት? ጀመር ለምንድን ነው ሩታን የምትናገራት? ዘመዷ እንደሆነች አታውቅም።
ከኔ family ዎች ላይ እጅህን አንሳ።
ቆይ ዘመዷ እንደሆነች ታውቃለህ አታውቅም? እንዴ ምን ሆነሃል? ቆይ አንተ ዛሬ ልክ አይደለም፣ ልክ አትመስለኝም። ሲጀመር
ኤላ ግን አንተ ባትኖር
ቤተሰቦቻችን ዳዋ ያው እንደምታውቁት አብርሽና ሩታ ወደፊት ነበር የሚለው ማለት ነው። ዛሬ ምን ተገኝቶ እንደሆነ አላውቅም። አብርሽና ፍቅር ወደፊት ማለት ጀምሯል ማለት ነው።
ትሰሚያለሽ? መሳደብ
አታስጠንቅቅ። ስለ ሩታ ከዚህ በኋላ ምንም አይነት መጥፎ ነገር እንዳታወራ
በቃ
ስለማ አወራለሁ። ባወራስ ምን
ያቺ ፋራ
አንተ እንደዚህ ጓት በልባት መታት ነው እንዴ?
ወይኔ ኤላ በእናትህ አያቀኝም።
ቆይ ቆይ no ተረጋጊ፣ no ተረጋጊ። ምን ሆነሻል? ቆይ አንቺ ተረጋጊ።
ባለጌ አታውቂኝም።
ዝም በል።
No ቆይ አንተ ለምንድን ነው ቆይ ፍቅር የምትደግፋት? ለምን አትናገርም? በግልጽ ለምን አትናገርም?
ፍቅር የምደግፍበት ምክንያት በቃ ያላት ነገር እውነት አለ እሷ ጋር።
ምንድን ነው? ሩታ ጋር እውነት አለ የለም?
ሩታ ሩታ በአናቷ መዘቅዘቅ ትችላለች።
ለአብርሽ እኮ ታስበለታለች። እንዴ አንተ ተረጋጉ። ምን ሆናችኋል እናንተ?
አታውራ።
አንቺ አትንኪኝ።
ዝም በል።
ተረጋጊ፣ ተረጋጊ፣ ተረጋጊ። ለምን አትረጋጉም?
ስርዓትን ማስያዝ ስለፈለኩ ነው። ስለ ሩታ ወሬ አታውራ። ራስህን ችለህ
ዛሬ ላደረግሻት ነገር ደግሞ አሳይሻለሁ። ትሰሚያለሽ? እስካሁን ላደረግሻት ነገር ለጥፊውም ዋጋ አስከፍልሻለሁ።
እሺ እጅን
አንተ ፍቅርና አብርሃም ወደፊት እያልክ አንተ በሩታ በዘመዷ ትመጣለህ። ተረጋጊ፣
እኔ ዳዋ አይደለሁም።
ተረጋጊ። ቆይ
በኋላ ስለ ሩታ ወሬ እንድታወራ አልፈልግም። እባክህ እጅን አትቀስር።
በቃ ሂድ፣ ወይ መሄድ ካለብህ ሂድ።
ሂድ፣ ሂድ ከዚህ ጋር ኤላ፣ ሁለተኛ እዚህ ቦታ እንዳትጠራኝ።
ለምን አትሄድም? ኧረ ተረጋጊ፣ በቃ አንቺ
ልቀቀኝ ኤላ፣ በእናትህ አልረጋጋም። ልቀቀኝ፣ ልቀቀኝ፣
ተረጋጊ። ምን ሆነሻል? No ተረጋጊ፣ በቃ
አንተ ሁሌ እዚህ ጋር እየጠራከው ምን እንደው የምታደርገው? ወይ አልምጣ እኔ
ፍቅር ምን እንዳደረገችው ቤተሰቦች እኛ ብቻ ባናቅም ዛሬ ሩታ ላይ ጓለ ማለት እንዴት ሊደፍር እንደቻለ አላቅም።
ሁለተኛ
በዚህ ልክ እንደዚህ መውረድ አልነበረበትም። በቃ የኛ
አይታችኋል። በእኔ የምትፈርዱ ሰዎች አይታችኋል ዛሬ ምን እንደሚያደርግ።
ሩታ ጋም ትልቅ እውነት አለ። ቤተሰቦች ገባችሁ አይደል? በቃ አብርሃም እየጠራ ያጨቃጭቃታል ከፍቅር ጋር ምን ታርግ ገባችሁ አይደል?
ቆም ብሎ ማሰብ የሚችል ሰው
በቃ እሷ ደግሞ መታመም የለባትም ብዬ ነው የማስበው። በቃ እና አብርሽ please በቃ እንደዚህ አታርግ ማለት ነው። ወይስ ከፍቅር ጋር መቀጠል ከፈለክ መንገዱን ጨርቅ ያርግልህ። ፍቅር ደግሞ ለምንድን ነው ትጉ የምትይባት ሩታ ላይ ማለት ነው? ትጉ ማለት እኮ አይጠበቅብሽም። ገባሽ አይደል? ያለውን ጉዳይ ከአብርሃም ጋር ጨርሰሽ መሄድ ከፈለግሽ መሄድ ትችያለሽ። በቃ ሩታ ቤተሰቦቻችን አትፍረዱባት።
ከዚህ በኋላ ጓ ምናምን እንድትል አልፈቅድላትም።
ማለት
ፍቅር ሩታ ላይ ጓ እንድትል አልፈቅድላትም።
በቃ ቤተሰቦች እንደምታውቋት እሷ የሜሮን ታናሽ እህት ናት፣ ዮርዲ ትባላለች። እና በቃ በሩታ ሲመጡባት ቀልድ አታውቅም ማለት ነው። በቃ እና ያለውን ችግር ለመፍታት እየሞከርን እየጣርን በነበረበት time አብርሽ ደግሞ ምን እንዳሰብክ ብቻ ባላቅም ከፍቅር ጋር መቀጠል ፈልገ ይሁን ብቻ ባናቅም ሩታን ጠርተህ ግን እንደዛ ማድረግ አልነበረብን ብዬ አስባለሁ። ቤተሰቦች ምን ትላላችሁ? ሀሳብ አስተያየታችሁን እስቲ comment ላይ ያስቀምጡልኝ።
እና መቼ እያያችሁ ነው። ትናንት አብርሽ ያደረገውን ነገርም አይታችኋል። ፍቅርም ልክ አይደለም የምታደርገው ነገር እና ደግሞ ይሄ ዳዋ ምናምን የምትባለው ልጅ በቃ ፍቅርን ደግፈ መከራከር አይጠበቅብን። ፍቅር ማለት በጣም የወረደች ባለጌ ሴት ነች። ያው በሰው ለመፍረድ ቀላል ነውና ግን በቃ እረፉ። የምታደርጉት ነገር እኮ ልክ አይደለም። ፍቅር ደግሞ ታይ ከኔ ጋር እናወራለን፣ የምናወራው ነገር አለ ብዬሽ ነበረ እና እናወራለን። Take care ብያለሁ። ፍቅር ስርዓት ያዢ። ዳዋ የምትባለው ልጅ ደግሞ ማሽቃበጥህን ተው፣ እሺ ተው።
እንደዚህ ይፈጠራል ብዬ እኔ አላሰብኩም። ገባችሁ አይደል? ከዚህ በፊት ተጣልተው ነበረ ዮርዲ፣ የሜሮን ታናሽ እህት ዮርዲና ዳዋ ችግሩን ይፈቱታል ብዬ ጠርቻቸው በቃ ገባችሁ አይደል? እሱ ፍቅር ምን እንዳለችው ብቻ አላውቅም። ወይ relation ሊጀምር ይሁን አብርሃም ልትቀደም ነው መሰለኝ።
ቤተሰቦች ያው ዳኒ እንግዲህ በቃ አረፈ ብለን ገና ሳንቆይ አሁን ደግሞ አብርሽ ፍቅርን አምጥቶ ሌላ ታሪክ ፈጠረና family ዎች
በነገራችን ላይ ገባሽ አይደል? እንደዚህ ማድረግ አልነበረበትም አብርሃም።
አዎ እኮ እንደዚህ
ማበጣ ከዳኒ ተረፍን ስንል ጽጌም ትንሽ የምታረገው ነገር አግባብ አይደለም ብለን ስንመክር ስንገስጽ ምናምን፣
አሁን ደግሞ አንተ ፍቅርን አምጥተህ ፍቅር
ለሁለቱን የሚጣሉትን ማለት የማይፈላለጉትን ልጆች እንዴት አንድ ለማድረግ ትሞክራለህ? መጥራት አልነበረብህም አንድ ላይ።
ፍቅርንም ላያት አልፈልግም። ፍቅርንም ከሩታ ጋር ላያት አልፈልግም በጭራሽ።
እኔ የምልሽ ማለት ነው አንድ ነገር ልበልሽ። አሁን አንቺ የሚጠበቅብሽ ነገር እያደረግሽ ነው የሜሮን ታናሽ እህት እንደመሆንሽ መጠን እና ሲጨቃጨቁ ብትደርሽባቸው ምን ታደርጊያለሽ? ሩታና ፍቅር ቢጨቃጨቁ ብትደርሽባቸው ምን ታደርጊያለሽ? ምን አይነት እርምጃ ትወስጃለሽ?
ወይኔ የምወስደው እርምጃ ምን እንደሆነ ታውቃለህ? እንደዚህ ጸጉሯን ይዤ ጸጉሯን ነበር መነጫጭላት የፍቅርን ማለት ነው። እውነት በጣም
ነበር ደስ የሚለኝ። ጦስ ብትሆንብሽስ?
ትሁና ደስ ነው የሚለኝ ጦስ ብትሆን ማለት እኔ ላይ ምንም ጦስ አትሆንም። ሲጀመር እሷ ከዚህ አታልፍም።
እንድትታሰሪ ደግሞ እኔ አልፈልግም። ታውቂያለሽ አይደል?
አይ አይ አልታሰርም።
እንደዚህ አይነት ውሳኔ መወሰን የለብሽም።
ወይ ወይ ኤላ አታውቀኝም እንዴ? እኔ እውነት አታውቀኝም።
እንደዚህ ማድረግ የለብሽም።
ይኸው እንዴ በቃ ቢያንስ ማለት ነው እኔ ብታሰርም ባልታሰርም በቃ ምንም አልፈራም። ማንንም አልፈራም። ማንንም አልፈራም። ለእኔ ሲጀመር
እንደማፈሪ እኮ አውቃለሁ፣ ግን ከኛ የሚጠበቀው ገባሽ አይደል? ሩታ ከኛ እቅፍ እንዳትወጣ ማድረግ ነው የኛ ዋናው ስራችን።
እንዳትወጣ እኮ ማድረግ ምንችለው እዚህ ጋር ለእሷ ደግፈን እሷን ስንጠብቃት እኮ ነው።
ገባሽ አይደል? በቃ ያለውን ሁሉንም ነገር ከኛ የሚጠበቀው ባለን ኃይል ማለት ነው። ሩታ እንዳትጎዳ ሩታን እኛ ጋር ይዘን ጠብቀን
እንደዛና በዙሪያ በዙሪያ እየዞሩ
እኛው የምንወስደው ነገር በጣም ጥሩ ታውቂያለሽ። ሩታ ጋር እንሄዳለን። ዳኒ እንዳይደርስባት protection ማለት ጥበቃ እናደርግላታለን ማለት ነው። ማንም ሰው ፍቅርም አብርሃምም እንዳይደርሱባት ሩታ ላይ ትልቅ ጥበቃ እናደርጋለን ማለት ነው።
እሱን እናደርጋለን።
ማንም በቃ ምንድነው ሩታ እንደዚህ መሆን የለባትም እኮ መሰቃየት አለባት። ፍቅር እውነታ ሊኖራት ይችላል ብቻ አላውቅም። ገባችሁ አይደል? ግን በዚህ ልክ ሁሉም ሰው እየተነሳ አምቧ ከረጆ ባይልባት በጣም ነው ደስ የሚለኝ የምር በጣም ማለት ነው።
እንላለን እንላለን
ተናገርን፣ ዘከርን፣ በቃ ገባችሁ አይደል? ሁላችሁም እየተነሳችሁ እምቧ ከረጆ ማለት አለባችሁ እንዴ? ሩታም እኮ ብትሆን የአብርሽ ፍቅረኛ ናት። አሁን ቀን ጥሏት እንደዚህ
ስለምትወደው እኮ ነው by the way።
በነገራችን እኛ ጋር ትልቅ ፋይል እንዳለ ነግረናችሁ ነበረ፣ የሩታና የዳኒ ማለት ነው። ዳኒ ምን ብሎ text እንዳደረገላት ሁሉ ነገር እሷ ዘመዷ ስለሆነች ያው ሩታ ምንም የምደበቃት ነገር የለም ማለት ነው። ታናሽ እህቷ ናት የሜሮን። ብዙ ነገር እዚህ ጋር ፋይል ማውጣት አይጠበቅብንም። ገባችሁ አይደል? ቤተሰቦች ያለው ነገር ትንሽ ይደብራል። በቃ ከዚህ በኋላ ሩታ ጋር ማንም ሰው እጁን እንዳይጠቁም ማለት እፈልጋለሁ። ገባችሁ አይደል? በቃ ሩታን ተዋት፣ የምር ሩታን ተዋት please። ምን ለምንድን ነው እንደዚህ የምታደርጉት እንዴ? በቃ ሩታ ራሷን እንትን ማለት አለ። ባለፈው ሆስፒታል ገባች፣ ተጎዳች፣ ብዙ ነገር። በቃ ፍቅር ከአብርሃም ጋር መሆን ከፈለግሽ አንከለክልሽም ሁኚ።
አዎ።
ግን አብርሃምም ገባችሁ አይደል? አሁን ማስጠነቀቃችሁ ሰዎች ሩታን ተዋት።
ሩታን ተዋት፣
አብርሃም፣ ዳኒ፣ ጸጌ ሁላችሁም በቃ ተዋት ማለት እፈልጋለሁ። ፍቅርን ጨምሮ የምር ስራ በቃ አብርሃም ከሩታ ጋር መቀጠል ትፈልጋለህ አትፈልግም? እሱን በግልጽ አሳውቀን። ይህ የማይሆን ከሆነ ግን በቃ አብረን እንትን ማለት አንችልም ማለት ነው። እኔ አብርሽ ከአንተ ጋር አብረህ እኮ እንድቀጥል በጣም ትልቅ ፍላጎት አለኝ። ስንጥር እናንተን አንድ ለማድረግ ስንሞክር ስንጥር ደግሞ አንተ ሌላ ሴት አምጥተህ እንደዚህ ማድረግ አልነበረብም፣ ሴቶቹን ማጣላት አለብህ ብዬ አላስብም ነበር። ፈተና ሊሆን ይችላል ብቻ እሱን ነገር።
ስለዚህ እንደዚህ የጅል ስራ አትስራ።
በቃ ያለውን ችግር ሚዛናዊ ለማድረግ ብትጥር ብትሞክር በጣም ደስ ይለናል። ቤተሰቦቻችን ያለው ነገር በቃ ዛሬ ትንሽ
አይታችኋል፣ መቼስ አይታችኋል። ከኔ ጋር በሰላም ማውራት የሚፈልግ ሰው የለም
ነበር ሄደችው ማለት ነው። በቀጣይ እስቲ እስከምንመለስ ድረስ ቤተሰቦቻችን ይህንን channel like እያደረጋችሁ ጠብቁ ማለት ነው። ቻው፣ ይመቻችሁ።